በእርግዝና ጊዜ የልብ በሽታ ምን አይነት ምልክቶች አሉት ለሚለው፣ አንዳንድ የልብ ድካም ምልክቶች ከእርግዝና ስሜት ጋር በጣም ይመሳሰላሉ። ለምሳሌ በእንቅስቃሴ ጊዜ ትንፋሽ ማጠር፣ በአንድ ትራስ ለመተኛት ሲሞከር የማፈን አይነት ስሜት፣ ልብ ስትመታ የምቱ ስሜት መታወክ፣ የእግር እብጠት፣ የደረት ህመምና የማዞር ስሜት የእርግዝናም የልብ ድካምም ስሜቶች ሊሆኑ ይችላሉ። ስለዚህ አንዱን እንዴት ከሌላኛው ልንለይ እንችላለን የሚለውን ስናይ ድካም ስሜቶች ናቸውና ተጨማሪ ምርመራ ማድረግ እንደሚያስፈልግ የሚያመላክቱ ሁኔታዎች አሉ። እነዚህ አምስት ሁኔታዎች ማየት እንችላለን። አንደኛው የትንፋሽ ማጠሩ በጣም በመለስተኛ እንቅስቃሴ የሚመጣ ከሆነ፣ ለምሳሌ ትንሽ እርምጃዎች ከተራመደች በኋላ ትንፋሽ ማጠር የሚመጣ ከሆነ የልብ ችግር ሊኖር ይችላል። ሁለተኛ የልብ ምት መታወክ ካለ፣ ከልብ ምት መታወቁ አብሮ የማዞር ስሜትና የመውደቅ ሁኔታ ካጋጠመ። ሶስተኛ የደረት ህመም ካለ፣ በተለይ የደረት ህመሙ ከቃር ጋር የማይገናኝ ከሆነና በእንቅስቃሴ የሚባባስ ከሆነ። አራተኛ ከፍተኛ የመዛል ስሜት ካለ። አምስተኛው የማዞርና የመውደቅ ስሜት ካለ፣ በተለይ ከበቂ ፈሳሽ አለመውሰድና ረጅም ጊዜ መቆም ጋር የማይገናኝ ከሆነ፣ እነዚህ ስሜቶች ካሉ እነዚህ ስሜቶች በልብ በሽታ የመሆን እድላቸው ከፍ ስለሚል የልብ ምርመራ ማድረግ ያስፈልጋል። በመጨረሻም ሌሎች የልብ ምርመራ የሚያስፈልጋቸው ለምሳሌ ከ40 ዓመት በላይ የሆናቸውና የደም ግፊት፣ የስኳር በሽታና ከመጠን ያለፈው ውፍረት ካላቸው አስቀድሞ የልብ ምርመራ ማድረግ ይኖርባቸዋል።